ትውልድ መከላከያ ምን ይኑረው፣ ምን አይነት መሰረተ ልማት ይኑረው ከሚል አስተሳሰብ የሚነሳ ስራ ነው የተሰራው።
መከላከያ ለቀጣዩ ትውልድ በሚመች መልኩ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ልክ ጥራትና ፍጥነት ፕሮጀክቶችን እየገነባ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላ ለተቋሙ የተመደበውን መደበኛ በጀት ያለ ብክነት ጥቅም ላይ ማዋል ስለመቻሉም እንዲሁ አብራርተዋል።
ያገኘነው ገንዘብ ለትውልድ የሚተላለፍ ተቋማት ግንባታ ላይ እናውል የሚል ነው። መባከን የለበትም፣ መሰረቅ የለበትም፣ መንጠባጠብ የለበትም። ስለዚህ እንደወረደ ስራ ላይ ይዋል የሚል አቅጣጫ እዝና ቁጥጥር ስላለ resource ኡን በሚገባ ነው የተጠቀምንበት። አንደኛ ባለን ሀብት ባለን አቅም ለሚቀጥለው ትውልድ መሰረተ ልማት እንስራ ነው። ሁለተኛ ስንሰራ ደግሞ በቁጠባ ያለችንን ሳንቲም ሳናባክን፣ ሳይሰረቅ፣ ሳይንጠባጠብ እንስራ ነው። ሶስተኛ ደግሞ ቶሎ ጀምረን ቶሎ እንጨርስ ነው። ስለዚህ ታሪክ ሰርቶ ማለፍ ይኖርብናል።
አዎ፣ እና ሁሉም አመሉን እየገለጠ ነው። የሚሰራ እየሰራ ነው። የሚያጠፋ እያጠፋ ነው። አሰላለፍን ማስተካከል ከኛ የሚጠበቅ ነገር ነው ማለት ነው። ሁሉም ባህሪውን እየገለጠ ስለሆነ ሁሉም አመሉን ባህሪውን እየገለጠ እያሳየ ነው እና በዛ ስሜት ነገሮች ተረድቶ መሄድ ይኖርብናል። ከቶ ላይቀየር ወይም ከቶ የሚቀየር ነገር የለም። የኢትዮጵያን እውነት ማንም ቢችሉ ኖሮ እዚህ አያደርሱም ነበር። እነዛ ቆሻሾች፣ እነዛ ነውረኞች እኛን ለማጥፋት ቢችሉ ኖሮ እዚህ አያደርሱንም ነበር። ግም ለግም እንዴት እየተሰባሰቡ እንደሆነ እዩዋቸው። እነሱ ግን እነዛ ቆሻሾች
የምን ስልጣን ይሄ ደግሞ ትግራይ አሁን ስልጣን አለኝ ይባላል። ትግራይ እንዴ burden እኮ ነው።
እነዛ ቆሻሾች፣ እነዛ ባንዳዎች፣ እነዛ እድሜ ልካቸውን ደም መጣጭ ሆነው ራሳቸውን ርካሽ አድርገው አርክሰው ሸጠው አከራይተው የኖሩ ሰዎች ያንን የረከሰ ማንነታቸውን ለማስቀጠል ሲተባበሩ በቻሉት ሁሉ ሞክረው በቻሉት በመጡበት ልክ አስተናግደናቸው አሸንፈናቸው ዛሬም እኛ እውነትን ይዘን ለምን አንተባበርም? አንዱ ኢትዮ ቴሌኮም የሸጠውን አክሲዮን ይዞ ቁጭ ብሎ ቀረ። የሸጠውን አክሲዮን ይዞ ቀረ። እንደገና ደግሞ ይኸው እንደምታዩት የተከፈለበትን unlimited package ብሎ የዓመት የወር ቅድሚያ እየተቀበለ ባለበት ላይ ይኸው ቀድሞ ደግሞ አልሰጥ ሲል
የምን ስልጣን ይሄ ደግሞ ትግራይ አሁን ስልጣን የምን ስልጣን ይሄ ደግሞ ትግራይ አሁን ስልጣን አለኝ ይባላል። ትግራይ እንዴ burden liability እኮ። ተኝተህ ታድራለህ እንዴ? በዚህ ሰዓት እንኳን ዊስኪ አውርደህ ልጠጣ አይታደርም እኮ። እንዴት ነው የሚታይ? እነሱ V8 ላይ ተቀምጠው በየመንገዱ ይሄ ሁላ አካል ጉዳተኛ፣ ይሄ ሁላ የኔ ቢጤ መንደር ላይ እያዩት፣ አስፋልት ላይ እያዩት ምን ይሰማቸዋል? እነዚህ በነገራችን ላይ እያዩ ነው እሰማለሁ። እኔ አንድ ልጅ ሲነግረኝ ትግራይ ብትሄድ ኖሮ፣ መቀለ ብትሄድ ኖሮ ታቋርጠው ሚዲያ ታቋርጠው ነበር ብሎኛል። አንድ ባለሀብት እዚህ መጥቶ እንደዛ ላይ መቀለ ደርሰህ ብትመጣ የመቀለ atmosphere ልዩ ነው አለ። ባለስልጣናቱ ጀነራሎች ምናምን እንኳን ዝም ብሎ ጭፈራ ቤቱ ምናምን አካባቢ ያለው ሌላ ህይወት ነው ያለኝ። እና ይሄ ነገርማ ራሴን እየሸወድኩ ነው፣ ወደ normal ህይወቴ ልመለስ ብለህ የሆነ ነገር ላሽ ስትል ነበር። እንኳን መቀለ አልሄድክ አለኝ። አዝኖ መጥቶ ነው ረስተውታል። እንዴት አድርጎ ያው ከ 4 o'clock በኋላ እንትና ሆቴል እንገናኝ፣ እንትና ሆቴል እንገናኝ፣ እንትና ሆቴል በቃ ማታ እንደዛ ነው። Bodyguard ኦች እዛ አካባቢ ያው የቻሉት እዚህ ፈንተት ብለው እንትን ያደርጋሉ። ይሄ በሊታው ጀነራሉም ማዕከላዊ ኮሚቴ ምናምን ስራ አስፈጻሚ እዚህ አካባቢ ሲዝናና ነው የሚያመሸው። ብዙ ፕሬዚደንቶች አሉ ትግራይ አለ። አንድ ፕሬዚደንት ያላት ትግራይ አትመስልም። ብዙ በርካታ ፕሬዚደንቶች አሉ ምናምን አለ። የምን
እና ለዛ ነው ትናንትና ኢሳያስ ጋር የሚሄድከው፣ ትናንትናም እንደዛ እንደዛ ስትል የነበረው። አይ ጉድ። Anyway ሁሉም ተገልጧል ነው ዋናው ማጠቃለያችን። ሁሉም ተገልጧል፣ ያልተገለጠ ነገር የለም ነው። ዛሬ አልሰማሁም አላወኩም ማለት አይቻልም።
ይህ ቪዲዮ ልመና በቃ ተውን፣ ጠመንጃ አትስጡን፣ ተኩሱ አትበሉን፣ በቃ ተውን። እኛ ጀግና መሆን አንፈልግም። በቃ ፈሪዎች ነን ያልነው የምራችንን ነው። በቃ ፈሪ ነን፣ በቃ አንችልም። ተውን። እናቶቻችን በቃ ያልቅሱ።
ስንት ሰው ሞተ እኮ፣ በቃ ይበቃል። ያለነው ደግሞ እንኑር በቃ። ተስፋችንን አትግደሉብን። ቤተሰቦቻችንን፣ ሀገራችንን በቃ አትግደሉብን። በቃ እንደግ፣ እንለወጥ፣ እናግባ፣ እንዳር። ተውን በእናታችሁ፣ አንችልም። አልገባችሁም መሰለኝ። በቃ ጥይቱ ይገላል፣ ይገላል። ሲተኮስ ይማታል፣ ይገላል። ስገሉኝ እኔም ብቻ የለም የምትገሉኝ፣ እናቴንም ጭምር ነው፣ ቤተሰቤን ጭምር ነው፣ የወደፊት ልጆቼን ጭምር ነው፣ ትዳሬን ጭምር ነው፣ ሚስቴን ጭምር ነው። ሀገር
ይህንን እንደ ፌዝ የሚያዩ ሰዎች አሉ። ቀልድ ነው። አልገባው ካለ እየሞተ የሚወደውን ነገር እያጣ መከራውን እግዚአብሔር በቤቱ ያብዛለት የምለው ለዛ እኮ ነው። በጣም እግዚአብሔር መከራውን በቃ የሰዎች ሞት አልገባው ካለ እግዚአብሔር እሱን የሚወደውን ነገር ሁሉ ከፊቱ ላይ ማዳን በማይችልበት ሆኖ አካል ጉዳተኛ አድርጎ ምናምን ብዙ መከራውን እዚህ ምንም የማያውቁ እናት አባቶች እህት ወንድሞቼ ላይ የሚደርሰውን መከራ ሁሉ ይሄን በሚያቀጣጥሉ ሀገራትና መንግስታት፣ ህዝቦች ምናምን አክቲቪስቶች or እንደዛ ተዋናዮች ላይ እግዚአብሔር እንዲያደርገው ነው የምሰራው። እሱ እንደሚሆንም እርግጠኛ ሆኜ የእነዚህን ሰዎች እንባ
በቃ በቃ ሕዘይ ክበኸየልና ይኮነ ወላዲትና ወላዲትና።
በለይ ቀሺ ኣምሂረ፣ ስኳር ኣምሂረ፣ 2 ዓመትን መንፈቕን ክዶ ተማሂሩ፣ ንኽራይ እናኸፈልኩ ይሽቅለለይ ነይሩ። ጸሊመይ ሞይቱ ኢሎምኒ፣ ዝቆብዒ ተረዲአ ዓመቱ ዶ ዝሓለፈ ቆቢዕ።
ኣብ ጸሊም ወይ ተሰዊኡ?
ሰዊእዎ። ጋየይ።
ብመስዋእቱ ዘቕንዐ ክሳደ ክሳድ ከድንነሉ።
ከዚች በታች በዚህ ሴትዮ ስቃይ የሚሸቅል ናቸው። ይሄ ሚዲያ ላይ እየደረሰች ሚዲያ የሰማላት እንጂ ከዚህ ሳይደርሱ በጣም ብዙ ብዙ ሰዎች አሁንም እያለቀሱ ያሉ አሉ። ለዛ ነው ልጁ የሚናገረው።
ሀገሬን ጭምር ነው፣ ተስፋዬን ጭምር ነው። በቃ እኛ ጀግና መሆን አንፈልግም። በጣም ፈሪዎች ነን። በቃ ለተስፋችን ስንል፣ ለእናቶቻችን ስንል ፈሪዎች ነን።
በቃ አሸንፋለሁ የምትሉት ሂዱ አሸንፉ። በቃ ተውት፣ ተውን እኛን ነው
ማለት ነው። ይሄ አቅለል እንደሚገባ ነገር አለ። ቋሚ ቀውስ ይሆናል ማለት ነው። ይሄ አቅለል እንደሚገባ ነገር አለ። ከዛ ኤርትራ እንደዚህ አይነት ጦርነት እንዳይቋጭ እንደምትሰራ ግልጽ ነው። የሆነ መንግስት ሆኖ ሄዶ ልክ አሁን ተከዳሁ ብሎ ጭነት interview ላይ እንትን እንዳልኳችሁ አብይ ያን ጊዜ እንደዛ እንዳልነበር ነው። አሁን ከዳኝ በአጭር ቋንቋ ሲቀመጥ የማይታመን ነገር ነው ያለው እና ነገሩ ያን ጊዜ አማራጭ ሳልነበረው እንጂ ስላመነው አይደለም። አላቅለትም አሁን ማለት ኢሳያስ የሚያክል ያውቃል ፖለቲካ። ዞሮ ዞሮ ግን ሄጄ ዘመነ ካሴን ወይ ደብረ ጽዮን ጠናከረ መንግስት ሆነው ከዛ በኋላ እኔ የሚፈልገው ሊያደርጉልኛል የሚል ቅዠት ሊኖር አይችልም። ስለዚህ ጦርነት እንዳይቋጭ ነው most likely ሻዕቢያ የሚሰራው። ማለት ማንም 4 ኪሎ ይግባ ይግባ ማለት ነው። Regardless ግን ቋሚ ቀውስ እንደሆነ እንደሚሰራ ግልጽ ነው። ይሄ ነው ኢትዮጵያ ያለው ፖሊሲ። ስለዚህ ከኤርትራ በስተጀርባ ደግሞ ብዙ አቅርቦት ሊያደርጉ የሚችሉ ሀገሮች ሊገቡበት እንደሚችሉ ማሰብ አለብን።
አዎ፣ ይሄ በጣም serious ሻዕቢያና ኢትዮጵያ አይደለም የሚገጥሙት። እንዴት ነው ወያኔን እንኳን ያን ያክል ነገር ያሉት የዩክሬንና የሩሲያ ጦርነት ባይቀሰቀስ ኖሮ አሜሪካና ሌሎች ሀገራት እንዴት ነበር የሚያደርጉ? በዛን ሰዓት እኮ እዚህ ላይ ወያኔን ራሱ አውድሞት የሄደውን መሰረተ ልማት ሁሉ ጠግነው፣ ሳተላይት ስልክ ሰጠው፣ organized አድርገው፣ በዛ በተቀደሰ የእርዳታ ስም ገብተው እርኩሰታቸውን በህዝብ እልቂት ላይ የህዝብን ማዕበል ተጠቅመው ወያኔን እስከ ደብረ ሲና እስከሚደርስ ድረስ አሜሪካኖች ናቸው። የባይደን አስተዳደር ነው። ባይደን ተቃጠለ እና ባይደን ጋር የነበረውን ነገር በደንብ በወቅቱ እከታተለው የነበረ ጉዳይ ስለሆነ ማለት ነው። ያንን ሁሉ ነውር ፈጽመውብናል። ጠንክረን እስካልወጣን ድረስ ማንም ይጫወትብናል። የታክሲ ሹፌሮችን ሰብስበው የሽግግር መንግስት ሁሉ እያሉ በእኛ ሀገር ላይ፣ በእኛ ማንኛውም፣ በእኛ ሞት ላይ፣ በእኛ መከራ ላይ፣ በእኛ ስደት፣ በእኛ መፈናቀል፣ በእኛ ረሃብ፣ በእኛ ፖለቲካ፣ በእኛ ማንኛውም ችግር ላይ አሜሪካኖች፣ ምዕራባውያን የቻሉትን ሁሉ ቀልደዋል። የቻሉትን ሁሉ የረከሰ ነገር አድርገውብናል። ዛሬም ልክ እነዛ እነ ፕሮፌሰር እነማንቴ እነማንቴ የተባሉ ምናምንቴዎች ተሰብስበው የታክሲ ነጂዎችን ያክል ነገር የነዛን ሰዎች የረከሰ ተልእኮ መጥተው ሀገሬ ውስጥ ህዝቤ ውስጥ ሊፈጽሙ ነው። አትችሉም። አሁን የመኖር ያለመኖር ጉዳይ ነው። ኢትዮጵያ ወይ ተስተካክላ ትቀጥላለች፣ ይቺ ዓለም ወይ ተስተካክላ ትቀጥላለች፣ አለዛም ድምጥማጧ የኖህ ዘመን ደርሶባት በማዕበል ትጠፋታለች እንጂ ግብረ ሰዶማውያንና ሰውን ከእንስሳ ወንድን ከወንድ ሴትን ከሴት የሚሉ የፈጣሪን ትእዛዛት በድፍረት የሚፈጽሙ የሚያስፈጽሙ ነውረኞች የሚነግሱበት ዘመን አይመጣም። መምጣት ስለማይችል ማለት ነው። ያ ብዙ ነገሮችን ስለሚያከሽፍ ስለሚያበላሽ።
Facing challenges, Ethiopia has largely remained open.
ቀላል የሚመስለው ሰው አለ። በቃ just እንዳልኳችሁ እላዩ ላይ ካልደረሰበት በቃ የማይገባው የሚመስል በጣም ብዙ ነገር አለ። እንደሱ አይነት ነገር የለም። ያልረከሰ ነገር የለም። ባለቤቱ ፍርዱን ይስጥ። ቁርባነ መለኮትን እየተቀበሉ ግደሉ ብለው አንተ ነህ አንተ እንድነህ እያሉ የሚሉ ቅዠታም ደብተራዎችን ሁሉ ሰብስቦ ፍርስርስ ነው የምናደርጋችሁ፣ ማፍረስ እንዳማራጭ የሚሉ ባለጌዎችን የማይፋረድ ጌታ በቃ ጌታ
ይልካሉ፣ ይታደሉታል እንጂ። አብይ ስንዴን ይልካል። ተላላኪዎች አብይ ላይ የማያቋርጥ ፕሮፓጋንዳን ከሀገር ሀገር ይልካሉ። ይታደሉታል እንጂ አይታገሉትም። የበሻሻው ልባም ባለራዕይ እንጂ ህልመኛ አይደለም። ቁልጭ ያለ ራዕይን አንግቦ የጀመረ፣ በመንገዱ ከሚገጥሙት ብዙ አይነት ተግዳሮቶች ባሻገር አርቆ የተመለከተ፣ የልጅነት ራዕዩን ለማሳካት በሚገባ ራሱን ባዘጋጀበት ልክ ተግባራዊ ያደረገ ብርቱ ሰው። ከትግራይ ምሽግ እስከ አስመራ ጉድጓድ፣ ከኬንያ ዋሻ እስከ አውሮፓና አሜሪካ የሚዲያ ዋሻዎች ውስጥ የተደበቁ ተላላኪዎች አንድ ቃል ሳያወጣ በስራዎቹ ብቻ አሽከርነታቸውንና ተላላኪነታቸውን በአደባባይ አውጥቶባቸዋል። ለእነሱ ከአብይ አህመድ በላይ የሚያንቀጠቅጣቸው ስም የለም። ቀንና ሌት የፕሮፓጋንዳቸው ሁሉ ርዕስ አብይና ስራዎቹ ናቸው። የኮሪደርን ቅኔ ከመብራትነት ያለፈ አያውቁትም። ቤት እድሳት ምን እንደሆነ አይረዱትም። ማገልገል ለእነሱ ሞኝነት ነው። ዲፕሎማሲ እንዲሆን የሚፈልጉት እነሱ እንደሚያደርጉት ሲመች ሸርተት አካሄድን ነው። የእነሱ የሙሉ ጊዜ ስራ ተላላኪነት ነው። የበሻሻው ሰው ጋር ሆድና ጀርባ የመሆናቸው ሚስጥርም ከዚህ የዘለለ አይደለም። ግድቡን ሸጦታል ብለው ሳይጨርሱ ምርቃቱን አብስሮ አዋረዳቸው። ታሪክ ከማውራት የሚሻገር ታሪክ ሰሪነት። የደን ጀግንነቱን በ7 ተከታታይ ዓመታት ዓለምን አስደምሞ ከእቅድ በላይ ሰራው። የ hydroelectric power አጠቃቀምን በተግባር አሳየ። ለዘመናት እንደ መታወቂያ የታተመብንን ስንዴ ለማኞች ታሪክ ወደ ስንዴ ላኪነት ተለወጠ። ደማቅ ታሪክ ተጻፈ። የአይጦቹ ድንፋታ የዝሆኑን ትልቅነት ልክ ተመልክተው መሆኑ ግልጽ ነው። እነሱ ከዩቲዩብ ላይ ሳይነሱ አብይ ይቀጥላል፣ ይራመዳል፣ አይቆምም። ሀዬ ከኑማ።
ኢትዮጵያ ታሸንፋለች ነው። ተወደደም ተጠላም እውነታው ነው። እና ጠላት የሆነ ሁሉ አሁን ኢትዮጵያ ውስጥ በሚሰራው ነገር ያልተናደደ ያልተቃጠለ መቼ ሊቃጠል መቼ ሊናደድ? እስኪ ፍረዱ። ኢትዮጵያ ኢትዮጵያ ተብላ ስሟ እንዳይጠራ ህዝብ ባገኘው አጋጣሚ ሁሉ ለመባላት፣ ለመደባደብ፣ ለመገዳደል ብቻ የተቀበረለትን ነገር ይጠቀማል ተብሎ ሲሰራ የኖረውን የሚሰሩና የሰሩ ሰዎች እሱ ቀን ቀርቶ ኢትዮጵያ ኢትዮጵያ ተብላ ጭራሽ ስለ ኢትዮጵያዊ አንድነት፣ ስለ ወደብ ጉዳይ፣ ስለ እድገት፣ ስለ ብልጽግና፣ ስለ ንጽህና፣ ስለ አብሮ መቆም፣ ስለ መሰልጠን፣ ስለ መስራት አቅም፣ ሰው ነኝ ብሎ በራስ አንደበት ስለ ራስ መመስከር እንዳይመጣ ተደርጎ ተቀብሯል ተብሎ የነበረው ላይ ወደብ ሲጠየቅ ጉድዩ ያላሸነፉ የፖለቲካ ተፎካካሪ ተቃዋሚ ብሎ ወያኔ አላችሁ ስላችሁ ትኖራላችሁ፣ ትጠፋላችሁ ስላችሁ ትጠፋላችሁ። ሳስራችሁም ድራማ ነው፣ ስሰድባችሁም ድራማ ነው፣ ምርጫ ስንወዳደርም ድራማ ነው። በሁሉም የማሸንፈው እኔ ነኝ ብሎ የነበረውን ነውረኛ ህገ መንግስታዊ ስርዓቱን እያለ ተሸክሞት የመጣው ያላነበበውን የማይኖርበትን ኢትዮጵያን ለማዋረድ የኢትዮጵያ ጠላቶች ወክለው አሸክመው ይዞት የመጣውን ህግ አራዊት ማን ነው እየሻረው ያለው? ማን ነው እየበጠበጠ ያለው? ማን ነው ማንን እየገደለ ያለው? ማን ነው የነፃ አውጪ ነፃ አውጪ ያለው ዲሞክራት ያለው ምን ያለውን አፋችንን እስክንዘጋ እስክናፍር እስክንሸማቀቅ ድረስ ብልግናውን አሳይቷል። የህዳሴ ግድብ እንዳያልቅ ሆኖ ተጀምሮ ድምጡ ጠፍቶ ሲሰራ የነበረበትን አብይ መጥቶ ሲጀምረው ጩኸት የበዛው ለምንድን ነው? 12 ጊዜ ትልቅ ፊልሚያ፣ ትልቅ ጦርነት ያካሄድኩበት ነው። አንዱ የጸጥታው ምክር ቤት ላይ የሰሩ ሀገራትና መንግስታትን ነው እግዚአብሔር የሚበቀላቸው። ያ እንዲሆንም ስለሆነ ብዙ ዋጋ የከፈልኩበት ስለሆነ like ማድረግ ዋጋ የሚያወጣ ለምን ጥንቅር የማይል? Subscribe ማድረግ ምን ችግር አለ? ለምን ገደል የማይገባ? Subscribe ማድረግ፣ like ማድረግ፣ በሚችለው የሆነውን ነገር ተከትሎ መሄድ ለምን ጥንቅር ብሎ የማይቀር? ኢትዮጵያ የምትቀጥለው በእኔ like ነው፣ በእኔ subscribe ነው። ኢትዮጵያ እንዳትቀጥል subscribe ማ አላደርግም፣ like ማ አላደርገው፣ የሆነ ነገርማ አላለም፣ share ማ አላደርገው። በጎ ነገርማ share ከሚሆን ጥንቅር ይበል። ራሳችን ላይ ነው ጥንቅር የሚለው። ኢትዮጵያ ትቀጥላለች ብታምን ባታምን፣ እኔ ያልኩ ከላይ ያለ አላ nothing። ኢትዮጵያ ብዙ ጀግና ልጆች አሉ። እና እኔ እዚህ ድረስ ደርሶ እኔ የምለፈልፈውና ውስጥ ላይ የሚቃጠለው ነገር ሌሎች ሲያወሩት በማየቴ በጣም ደስ ብሎኛል። በተለይ ይህን 2 ሳምንት 3 ሳምንት እየሞላው ነው የሚነገሩ በተለያዩ ሚዲያዎች ላይ የሚሉት ነገር እንቶ ፈንቶ ማንም አፍሮ እንጂ የፈከረበት ያውቀዋል።
ሲሆን ደግሞ የዘመነ ፎቶና ቪዲዮን ያረጉ የነበሩ ሁሉ ዛሬ ሸሽተዋል፣ ጠፍተዋል፣ አንስተዋል። አንዳንዱ ጉርድ ፎቶ ያደርግ ነበር። አንዳንዱ ደግሞ አይታችሁታል፣ አጋድሞ ያደርገዋል። አንዳንዱ ደግሞ እንደው ከነመሳሪያ ሲዞ ከመረጃ ቲቪ ጀምሮ ለምን መሰላችሁ? 20,000 ቼክ ሲሰጥ ሙሉ ከነመሳሪያው ታሳያለህ። 10,000 ሲሆንብህ ዝም ብሎ እንዲሁ በቁሙ ታሳያለህ። 5,000 ሲሆን ደግሞ ቁምጣ አድርጎ ከዘራ ይዞ ታሳያለህ። 2500 ዶላር ሲያደርጉብህ ደግሞ ጉርድ፣ ትንሽ ጉርድ ፎቶ ይዘህ ትወጣለህ።
በልኪት እንደዚህ ነው የተጀመረው። አንስቅም። ጉዳቱን እዛ መሬት ላይ ሆኖ እንደሚያይ ሰው ጉዳት ባይኖር ኖሮ እንደዚህ እንደ ፋኖና ምናምን እንደምንስቅበት የምንሳለቅበት የሚያዝናናን ነገር ባልተፈጠረ ነበር። እዛ ውጭ ያሉት እነ ማናቸው? ያንን ፊልም ሰሪውን አምጡልኝ። ቀዝቃዛው ወላፈን ላይ የሰራው ሰውዬ ወጡ። እሱ እንኳን መሪ ሲሳደብ ስራ ያጣው ሁሉ ተሰብስቦ ዝም ገልቱ ገልቱ የገልቱ ስብስብ።
አልሄድም።
ጦርነቱን አትሄድም? ጦርነቱን አትሄድም?
አልሄድም። ጥለሽኝ ወዴት ነው?
እኔ ፈሪ ወንድ አልወድም።
ጦርነት አልገባም አልኩ እንጂ መች ፈሪ ሆንኩ?
ሁሉም ሰው ወደ ሞት እየሄደ አንተ ፈሪ ባትሆን አልሄድም አትልም ነበር።
እቺ ሀገር ሟች መች አጣች? የሚኖርላት እንጂ ተኳሽ መች አጣች? የሚያርስላት እንጂ። መሬት መች ጠፋ? ፍቅር እንጂ። ከማ ጋር ልማዘዝ? ከማ ጋር ልጋደል? ትናንትና አየሁት እኮ አማቼን ገድየው፣ ያንን ጤፍ፣ ቡና፣ ማርና ሙዝ የሚያመጣልኝን ወንድሜን ገድየው አታ ተሳስቤ አየሁት እኮ። ከማ ጋር ልዋጋ?
አታገኘኝም።
ሂጂ። ማጣት ብርቅ አይደለም። አታይኝም እንዴ ስንቱን አጥቼ ብቻዬን ቆሜ። አንቺን ብቻ ሳይሆን እንደ አንቺ አይነቱን ለማጣት እኔም ህዝቤም ዝግጁ ነን። ለ80 ዓመት አዛውንት ብለን እኛ ወጣቶች አንሞትም። እድሜው ያልሰጠውን ሰላም ኬት ሊሰጠን ነው እንሙት የሚለን? ሂጂ። አንቺን ተከትሎ ጦርነቱ የሚሄድ ዘር ተዘርቶ እንጂ ተጋድለን አይበቅልም።
አዎ፣ እና ይሄ አዋቄ ዳቦ እኛ አሁን በጣም እኮ የቸገረን ቀደም ላይ ታስታውሱ ከሆነ ትናንትና መቃወም ዛሬ መቃወም የተባለውን ቃል ገብተን ይዘን የተሰጡንን የቀረቡትን መድረኮች ሁሉ ተጠቅመን የጎደለው ላይ ብንጮህ ያምር ነበር። ለምሳሌ መረራ ጉዲና ታስታውሱ ከሆነ ኢህአዴግ ግንቦት ጀርመን አገር የሆነ ስብሰባ ላይ ተሳትፎ ሲመጡ እዛ ከፕሮፌሰር ብርሃኑ ነጋ ጋር ፎቶ ተነስታችኋል ተብሎ ቦሌ አየር ማረፊያ እንደገቡ እስር ቤት ነው የገቡት። ምን አድርጋችሁ ነው ሲባሉ ከግንቦት ሰባት ጋር ፎቶ ተነስታችኋል ተብሎ። የእኛ ግፍ እኮ ወግ የለው። ግፋችን ልክ የለው። ግፈኞች እየሆንን ነው ነው የኔ ጥያቄ። እንኳን አይደለም ለውድድር መቅረብ፣ ግፍ በራስ ላይ መመቀኘት፣ በሀገር ላይ መመቅኘት፣ ከአብይ እከሌ ይሻላል፣ ከአብይ ሽመልስ ይሻላል፣ ከአብይ ሙስጦፌ ይሻላል፣ ከአብይ አብርሃም ተከስተ ይሻላል፣ ከአብይ ይልቅ እከሌ ይሻላል የሚል ምርጫ ጤነኛ ነው። ልክ መሆን አለመሆን እንዳለ ሆኖ ማለት ነው። ቁጭ ብሎ ዝም ብሎ በቤቱ ላይ በህይወቱ ላይ የተሰናከለ ሁሉ፣ ቤተሰቡ የሰጠውን፣ ጓደኞቹ የሰጡትን ሀብቱን፣ የልጆቹን የሚበሉትን ሁሉ በቁማር የተበላው ሁሉ፣ በህይወት መሰናክል ውስጥ መሻገር ያቃተው ሁሉ ግን ተነስቶ ስለ ሀገር ጉዳይ ሲፈተፍት፣ ራሱን እያከራየ እኛን እስከ በጠበጠ ድረስ የሚቀጥረውና የሚከፍለው ሆኖ ሲመጣ ዳንኪራ ይመታል። እኔ አያለው ቻናል ላይ ከኔ interview ተደረገ፣ ሞንጀሪኖ ተናገረች፣ ደብረ ጽዮን ተናገረ። እንዲህ አይነት ሰብና ከየት እንዳመጣ ነው ሁሉ አይገባኝም። ሰው ጠላቱን አላየውም፣ ባይኔ አላየውም፣ በቃ እንዳላየው የሚል አይነት ነው። እንደሱ አጻፋዊ ምላሽ እንኳ ባንሰጥ ያንን ጠላቱን ግን ሁልጊዜ የጆሮ ሙዚቃው አድርጎ ስለ ደብረ ጽዮን እንዴት ሲያሰቃይ እንደነበረ፣ እንዴት አማራ ኦሮሞ ብሎ እንደዚህ እንዳባላን፣ እንዴት እንዴት እንደነጣጠለን፣ እንዴት ሰሜን ዕዝን እንዳጠቃ፣ እንዴት ደብረ ሲና ድረስ እንደመጣ፣ ሲመጣ የደረሰውን ነገር፣ ግመሎች እንዴት እንደገደላቸው፣ ሊጥ እንዴት እንደሰረቀ፣ እንዴት የጠላቶቻችን ትክክለኛ ታኮ ጫማ ካልሲ ሆኖ እንደመጣ እሱን ለመስማት ነው ስለ ደብረ ጽዮን የምሰማው። አንድ ቀን ካወቅነው አይበቃም? ስታሊንን የምንሰማው ኢትዮጵያን ለማፍረስ ሲኦል ድረስ፣ እሱስ አፉ ይቅር በሉኝ ስላለ ነው። ይችን በመናገሩም በነገራችን ላይ እኔ ጌታቸው ረዳን እኔ እንደው ይችን ብቻ ይቅር ኢትዮጵያን እንዳፈረሷት ኢትዮጵያ ተሰራች የሚል መርህ ነበር። በተለያየ ቦታ ላይ ነገም ስለመጣ በፌስቡክ or በዚህ በዩቱብ ላይ በስልክም የተናገርኩት ነው። ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ሲል ኢትዮጵያውያን ሁሉ ሀገራቸውን ለማዳን አንድ ሆነው የተነሱበት ነው። ያን mobilization መንግስት በዓመት 5000 ሰራዊት እንኳ መመልመል አቅቶት ነበር። ጌታቸው ረዳ ግን ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እንሄዳለን ሲል I think ይህ ሰው የሚሰራው ከአብይ ጋር ነው ሁሉ ብዬ የቅርብ ሰዎች እንደዛ ያውቃሉ። Because ትልቅ ሚስጥር ነው። ይሄ የእኛ ዓላማ እስከዛ ድረስ ስለሆነ ሳትፈርስ በፊት ሰው የሆንክ ተነስና ራስህንም ሀገርህንም አትርፍ፣ እቅዳችንና ስትራቴጂያችን እስከዚህ ድረስ ነው ብሎ እንደመናገር ነው። የዓለም ምናምን ነጮች ምናምን መንግስት ፈልጎ ያጣቸውን ሰዎች ጋር ፎቶ እየተነሳ ጌታቸው ረዳ ይለጥፍ የነበረውን እኔ እንደዛ መናገር የማልፈልገው ሆን ብዬ ነው። እንደነሱ እንኳን የሆነውን ያልሆነውን ሁሉ ማውራት ቢቻል ዘመነ ካሴ ከአብይ ጋር ነው የሚሰራ ብለው ምን ሊሆን ነው? ምክንያቱም ሁሉም ለከፈለው የሚሸጥ ዕቃ ነው አይደል? ለከፈሉት የሚሸጥ ዕቃ። እኔ መሳይ መኮንን የመንግስትን አቋም ነው የሚያራምደው፣ በተለያየ መልኩ ነገሮችን እያበላሸ በቃ መንግስት የአሸናፊነት እድሉን እያመቻቸ ነው የሚሄደው ሁሉ ብዬ ብል አንደኛ ያሰዳል፣ ሞጋች ሀሳብ የለም። እዛ ጋ ተራ ትርኪ ምርኪ ነው። ያ ደግሞ ሆን ተብሎ የሚሰራ ድራማ ነው። መንግስትን ስደበኝ እንደዚህ በለኝ፣ ያ just ግን በዛ ስድብ ውስጥ ስንት ሰው ይጠመዳል፣ ማን ይጠመዳል፣ ማን ምን ይላል፣ ይህ ስትራቴጂ ሊሆን ይችላል። መንግስታት እንደዛ ያደርጋሉ። ራሳቸውን የሚሰድብ ቡድን አዋቅረው ወይም የውሸት ወሬ የሚያወራ ቡድን ቀጥረው በዛ ወሬ ስንት ሰው ይጠመዳል፣ ምን ያህል analyze ለመስራት ማለት ነው። ሊሆን ሁሉ እንደሚችል ከሚሆነው ሰው ራሱን እንዲጠብቅ ብለን ስለሆነ ነው። እና ፎቶ የተነሳ ይኸው መንግስት አንተ እኛን ፈልገህ ባታገኘንም ሳተላይት ስልክ ይኸው ሰጠውናል። እኛ ሆን ብለን ያወደምነው የትግራይ ህዝብ እንዳያቃጥርብን፣ ስንኖርም ከእኛ ጋር ብቻ እንደሚኖር፣ እኛ ከሄድንም ይሄው ወደ ድንጋይ ዘመን ቀይረነው እንደምንሄድ ድልድይ ሰብረን፣ አየር ማረፊያ አርሰን፣ መብራት ኃይልን፣ ቴሌን ሁሉን አውድመን እንሄድ ነው። ሊሰሩ የመጡትንም እንጨፈጭፋለን። ሀገር ሊጠብቅ የመጣው መከላከያ ሰራዊት ላይም ያለው ባንዳ መሆናችንን ልንገልጥ ነው እያለ ሪፖርት እያደረገ ነበር ጌታቸው ረዳ። መረጃዎች እንዴት እንደሚበተኑ check አድርጉ። የሆነ ሰው ለሆነ መስሎ የሚናገራቸው ነገሮች ቀላል እንዳይመስሏችሁ። አንተ ባታገኝም ይሄው እነከሌ እነከሌ ከኛ ጋር እየሰሩ ነው እያለ ትዊተር ላይ post እያደረገ፣ ይሄው ሳተላይት ስልክ አግኝተናል፣ አንተ ዘጋውብህ ብትለንም ማንም አይጠልፈው ስልክ ተሰጥቶናል፣ ኢትዮጵያን ለማፍረስ ሲኦል ድረስ ልንሄድ ነው እያለ እየነገረን ነው። እርዳታ ተብሎ ምግብ ሲገባ 70% የኢትዮጵያ መንግስት እርዳታ እየሰጠ ለትግራይ ህዝብ፣ 30% የሚሰጠው የዓለም መንግስታት የምግብ ድርጅት ግን ገንዘብ ብር ብር እያመላለሰ ለህወሓት ያስታጥቅ ነበር።
ትልቁን ድል አልፈን ሄደን እኮ ከውስጥ ያሉ ጭንጋፎች ብዬ በጣም ስሜታዊ የምሆነው ብዙም መከራ እኔ ከተሻገርኩት 2013 ነሐሴ 19 ሌሊት ላይ ከሌሊቱ 10 ሰዓት ላይ ነው የኢትዮጵያ መከራ ከኢትዮጵያ ምድር ተነስቶ የሄደው። መናገር የማልፈልገውን ሁሉ እንደዚህ touch ማድረገው በቃ ያም ብዙ በሽታ ያለ 12 ጊዜ ውሃ መገደብ፣ hydroelectric power ማመንጨት፣ ታዳሽ ኃይል ማመንጨት መበረታታት የሚገባው ነገር ሆኖ ሲያበቃ እንዳታበድሩ፣ እንዳትሰጡ፣ እንዳትደግፉ ተብሎ እሱም አልበቃ ብሎ ጭራሽ የጸጥታ ጉዳይ ነው ተብሎ 12 ጊዜ አጀንዳ ሆኗል። አልፈነዋል። ከ15,000 በላይ የታጠቁ ኃይሎች አባይ ግድብ functional እንዳይሆን እንዳይሳካ ፈንጅ በየመንገዱ እየጠመዱ ስንት ሰዎችን ገብረንበታል። ፋብሪካ ላይ ያሉ ሰራተኞች የሲሚንቶ ፋብሪካ ላይ ቀመሩ እንዲዛባ፣ ሰራተኞች እንዲታገቱ፣ እንዲማረሩ፣ ሰው ሰራሽ የዋጋ ግሽበት ትንሽ ትልቁ ደንቆሮ ነጋዴ ዛሬም ድረስ ሆዳም ነጋዴ አለ። ሀገሩን እስከ መሸጥ ድረስ ሆዱን አስፍቶ ለሌብነት ስስታም ህዝብን እያራቆተ እሱ ሊከብር መክበር ምን ማለት እንደሆነ እንኳን የማይገባው ሆዳም አለ። ጓደኛውን በመግደል እኔ የማውቀው ሀብታም አሁን ነው ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ ለድሃ የሚሰጥ ሀብታም ያየው። ይሄ ትልቅ ሀብት፣ ሁለት ሀብት። ከዛ በፊት የነበረው ሀብትስ ሽጉጥ የሚይዝ፣ የመንግስትን ታክስና ግብር የሚያጭበረብር፣ ጉልበተኛ ባለስልጣናትን የሚገዛ፣ ፍርድን የሚያጣምም፣ እቀናቀናለሁ ያለውን ሰው በጥይት የሚገል፣ ነፍሰ ገዳዮችን እየቀጠረ የሚያስገድል፣ ሸርሙጣ ቤት ሄዶ ለሸርሙጣ ቁልፍ የመኪና ቁልፍ የሚሰጥ ባለሀብት ማለት የሚሰክር፣ የሚጠጣ፣ በሶስት በአራት ሴቶች የሚታጀብ ጉልበታም ጋጠወጥ ነው። እኔ የማውቀው ባለሀብት። የባለሀብትን ያው ወርቁ አይተነውን መጠየቅ ትችላላችሁ። ኮንትሮባንዲስትና የማገጡ ነገሮች ላይ ያሉ አሁንም ድረስ አሉ እንደዛ አይነቶች። በጎ ሰዎች ደግሞ መጡ። ገንዘባቸውን ለሀገር ሀብት የሚሰጡ፣ ቤት ሰርተው የሚሰጡ ጀግና ባለሀብቶች የተፈጠሩት አብይ ከመጣ በኋላ ነው። ይህን foundation ወደኋላ ልትመልሰው አትችልም። እያጭበረበርኩ እሄዳለሁ፣ እየሰረኩ እቀጥላለሁ፣ አይቻልም። ባለስልጣናት ጋር ሄዶ መሽቆጥቆጥ፣ ልጆችን አስተምርልሃለሁ፣ እንዲህ አደርግልሃለሁ፣ በሰጥቶ መቀበል ምናምን እንደዚ አይነት ጋጠወጥነት በትንሹ ቢሆን ፍንጩ ተቀምጧል። ዛሬ ዝም ያለ የኢትዮጵያ ሕዝብ ነገ ያችን ታሰፋለህ አታሰፋም፣ ካልሆነ አትቀጥልም ነው። ተማሪዎችን የሚመግብ ማን ነው? ባለሀብቱ ሀብት እየጨመረ ነው። ዛሬ እነዚህ ጥቂት እንቁራሪቶች ስለጮሁ መሰላችሁ? ሀገር የሚያሻግሩ ብዙ ምሁራን አሉ፣ ብዙ አመራሮች አሉ፣ ብዙ ወታደሮች አሉ። Even if ሚኒሻዎች ሚኒሻን አጥፉ እየተባሉ በየቦታው ላይ ኢላማ ተደርገው የሚገደሉ በተለይ በአማራ ክልልና በኦሮሚያ ክልል ኢትዮጵያን እያሻገሩ ነው። እንደ ቆሻሻው መጥረግ ላይ እያተኮርን እንደዛ እንደዛ ብለን እነሱን አነሳን እንጂ ልክ ልካቸውን ይሄዳሉ። እኛ የጫካ ባለጠመንጃዎች ዶላር ሁለት ምቀኝነት፣ ሶስት ተስፈኝነት፣ አራት ጅላንፎነት፣ ድድብና፣ የራስን ታሪክ ያለማወቅ፣ መሀይምነት፣ በሰዎች አእምሮ መነዳት ናቸው ችግሮቻችን። የሰባቱም ድምር ባለንበት ጫካ ውስጥ እርስ በርስ አበላሉ እና አንድ ጊዜ ተኩሳችሁ ነውር እስክትሰሩ ድረስ ነው። ሆን ብለው ነው የሚያጠምዱት። ሆን ብለው ያጠምዷቸዋል የኛን ልጆች። እፊት ያሉት ሞተ፣ ዘመነ የሞተ፣ ጃንመሮ የሞተ፣ ማነው? ባለፈው በኦሮሚያ ክልል ላይ ከሚዲያ ጀምሮ እምወቅሰው እኔ ያልተጣላሁት እኮ የለም። ምክንያቱም በሚዲያ ላይ የማገጠ ብዙ ሰው አለ። ስላወራ አፉን ስለከፈተ ብቻ ገንዘብ ለማግኘት ብሎ ሰብናውን የሚሸጥ የሚያረክሳል። ጭብጨባም ደግሞ ተከትሎ እዛው መከራውን ደግሞ አድማጭ ተመልካቹም አለ። አድማጭ ተመልካቹ ነው ትልቁ ችግር። ለምን? አቅሙ አድማጭ ተመልካች ጋር ስለሆነ። እኔ አሁን ይህን ኔትወርክ እንደዚህ እያለኝ ነው፣ በቃ ተዋለሁ። ያው እያቆራጠረጠ ነው። የምፈልገውን ያህል ሀሳብ በምፈልገው ልክ እያስተላለፍኩ አይደለም። ለምን? Economical አለ። በኔትወርክ ጉዳይ አሁን ቤት ልልቀቅ ብል ቤት ውድ ነው። ሳልወድ ወይ ከዚህ ስራ እወጣለሁ እንጂ አልችልም። Economical advanced ከሆንኩስ ለሰው ለማገልገል እሄዳለሁ። ያንን ዩቲዩብ ላይ አሁን ብር ዩቲዩብ ራሱ ባይከፍል ኖሮ በተለይ ውጭ ላይ ያሉት ብዙ ያገኛሉ። እኔ ኢንተርኔትን እችላለሁ፣ ቢያንስ $100 እሰራለሁ በወር፣ membership ምናምን ሆኖ የሚሰጡኝ፣ አልፎ አልፎ super chat፣ super sticker የሚሰጡኝ። ቀደም ሲል ከፍተኛ $500 ሰርቼ አውቃለሁ ከጥር በፊት ማለት ነው።
በዛ ተዘጋ ምናምን፣ ከዛ በኋላ ብዙ ሰው ተበተነብኝ። እንደዚህ እንደዚህ $100 ሳገኝ ኢንተርኔትን እና ምናምን እከፍላለሁ። የከፈልኩበትንም ባይሰጠኝም ኢትዮ ቴሌኮም ማለት ነው። ግን የቤት ኪራይ ልሂድ ብል እኔ ቤተሰብ ነው የማስተዳድረው። ለብቻው class ልያዝ ብል ይህን እንደ አበረታች አይደለም። አድማጭ ተመልካቹ አፈነዳው እያልኩኝ የሚፈነዳ፣ የሚቃጠል፣ የሚሞት፣ የሚሟሟት፣ ነውርን እንዳወራ በነውር ውስጥ እንድኖር የሚያደርግ ነውረኛ አድማጭ ተመልካች ነው ያለው። በቃ ይህን ለምን በደንብ እውነቱን ነው መነጋገር ያለብን። እኔ ደግሞ ያ አይጠቅምም ነው። አንደኛ እዚህ ጋር የመጣሁበትን እኔ የማወራውን የማውቀው ለዛ ነው። አትሙቱ፣ አትግደሉ። አንድ ጊዜ ወንጀል መፈጸም ከጀመራችሁ በኋላ ያንን እየተረኩ ለሌላ ነገር እየነዷቸው ይሄዳሉ። አትልከስከሱ። ኢትዮጵያ ኢትዮጵያ የሚሉ እኔ ጥቂት ሰዎችን አይቻለሁ። ኢትዮጵያን የኢትዮጵያውያንን ተስፋ ኢትዮጵያን የሚያድኑ መስለው ኢትዮጵያን ለመሸጥ የሚሰሩ ሰዎች አሉ። አስቡት። ባለ በሌለ አቅማቸው ኢትዮጵያ ወደፊት እንድትቀጥልላቸው ባለ በሌለ አቅማቸው እያገዟቸው ግን በትክክል ሌላ ሆነው ያገኘናቸው ሁሉ አልና እዚህ ላይ ደርሰን ድካማችን ፍሬ አፍርቷል። ባለቤት ነው መጠበቅ፣ ማስጠበቅ፣ የምናወራው ችግሩ በትክክል እንዲፈታ። ከዚህ በፊት የምናወራው ብዙ ነገር አለ። የታሪክ ወቃሾች መሆን ምን ይሰራል? ካለፍን በኋላ እናወራዋለን። የምናወራውም ለመመሪያነት እንጂ ሰዎችን ለማማት አይደለም። ባለቤት ነኝ። የኢትዮጵያ መሻገር የኔ አስተዋጽኦ ምንድን ነው? ሰው በቻለው አቅም ግብር ሰውሮ፣ በቻለው አቅም አጭበርብሮ፣ በቻለው አቅም ለነውር ተሰልፎ፣ በቻለው ሁሉ ሰርቶ መንግስትን እውቅና እንዳይሰጥ ከማድረግ ጀምሮ፣ እውቅና ካለመስጠትም ጀምሮ፣ በቻለው አቅም መንግስት የለም እያለ የራሱን ነገሮች ሲሄድ ከቆየ በኋላ ይሄ መንግስት ግን ምን ፍርድ ተጣመመ፣ ጸጥታው ተጓደለ ይላል። ህዝብ ከተሳተፈ ህዝብ ነው ከፈጣሪ በታች የሀገር ባለቤት። መንግስት፣ መንግስታት፣ የመንግስት ሰራተኞች ምናምን የህዝብ ተላላኪ እንዲገባል፣ የህዝብ ተቀጣሪ፣ የህዝብ እውቀታቸውን ሰጥተው በህዝብ ይሁንታ በልተው የሚያድሩ እንጂ ህዝብን እየገደሉ እያስገደሉ የሚጫወቱት ያደረግናቸው እኛ ነን። ለራሳችን ዋጋ ስለማንሰጥ፣ ለራሳችንን ስለምናረክስ፣ የራሳችንን ሞት፣ የራሳችንን ውርደት፣ የራሳችንን ያለመቻል፣ የራሳችንን ደካማነት በአንደበታችን የምንመሰክር ደካሞች ያለ ነው ኢትዮጵያ ውስጥ ነው። የእኛ ሰው አይረባም፣ እኛ ዋጋ አብቅቶልናል፣ እነ ከሌ እንትን ናቸው እያል በጥላት እንጂ አሁን የሚያወሩ tacticful technicful ሆነው የሆነ የሚያምታታ ስትራቴጂና አካሄድ ቀምረው ነው አሁን ያሉ የኢትዮጵያ ጠላቶች የሚያደናግሩ። እውነት በዛ ልክ ትንሽ ትልቁ አያውቀውም። ይሄን አጭበርባሪዎች፣ ሌቦች፣ በሁሉም ቦታ ላይ የተልከሰከሱ የማገጡ ተቅበዝባዥ ሰዎች ናቸው። የትኛውም ቦታ ላይ ሙስና ከመስጠት ጀምሮ መቀበልን የምናለማምደው ሲሾም ያልበላ እያልን ሄደን አበላሉን ሁሉ እንትን ብለን ካልበላ የምንሰድብ እኛ አይደለም። ህዝብ ይሰራ። ህዝብ ከተሰራ የህዝብ ልጅ ነው ባለስልጣን የሚሆነው፣ የህዝብ ልጅ ነው የሃይማኖት አባት የሚሆነው፣ የህዝብ ልጅ ነው በሁሉም ነገር ላይ የሚሆነው። ህዝብ ህዝብ ይሁን። ሰብእናችን የጠፋው ሰብእናችን ይሰራ። ደብረ ጽዮን መገደሉ ቢቀር መታሰሩ ቢቀር ተመልሶ መሾም ነበረበት። ያ ቢቀር ደብረ ጽዮን ቀስቅሶ ሌላ ጦርነት ማሰለፍ ነበረበት። ስለ ኢሳያስ ያወራው አልገባው ብሎ ነው። ከኢሳያስ ጋር ጽምዶ ሄዶ ሲመሰርት አልሰማም ሰው። ይሄ መብራራት አያስፈልገውም። ሌላ ያስታጠቀው መሳሪያ አለ እና እንደው ብንገፋው ብንገፋው ነውራችን እየበዛ ካልሄደ በስተቀር በደርግ ስርዓት ላይ የተፈጸመውን በዛ በፊት የነበረውን እኔ በዘመን የምንሰራው የደርግን ታሪክ የመንግስቱ ኃይለማርያምን ታሪክ ላወራ ነው እንደ እኔ የተወለድኩት? መማሪያ ነው ታሪክ። የሚጠቅመውን ይዞ መሄድ፣ የማይጠቅመውን ጥለን ለመሄድ፣ ያ ነገር ግን ደግሞ እንዳይከሰት ለማድረግ ነው። እኛ ግን ሁልጊዜ በአንድ አዙሪት መሬ ወዳጆ የሚያደናግረው ህዝብ፣ ዘመነ ካሴ የሚያደናግረው ህዝብ፣ በመሬ ወዳጆ ንግግር፣ በዘመነ ካሴ ንግግር የሚደናገር ትውልድ ይሄ ሲጀመር ራሱ ደንጋራ፣ ራሱ ደንቃራ፣ ራሱ ጠማማ፣ ራሱ ወልጋዳ ስለሆነ እንጂ የእነዚህ ሰዎች ስትራቴጂና እቅድ የሚያደናግር አይደለም። እንስሳትም ቢሆን አይደናገሩም። ብታምኑ ባታምኑ የምለው ይሄንን ምንም የለም።
እኔ የምኖርበትን ቤት መሳይ አውርቶት መሳይን ሄዶ የሚሰማ ስለሺ በዚህ ውጣ፣ በዚህ ግባ፣ እዚህ ቦታ ላይ እንዲህ ተብሏል አጣራ ብሎ እኮ እኔን መጠየቅ ይችላል። ስለ አማራ ክልል ጉዳይ ከስለሺ በላይ መሳይን የሚያምን፣ ስለ ኦሮሚያ ክልል ከውብሸት ታዬ ከአዲስ ምንጭ ይልቅ መሳይን የሚያምን ማን ነው? ያ ባለፈው የሆነ ሰውዬ አብይ ኢትዮጵያ አይደለም ብሎ ሲናገር ሰው አሞታል እንዴ? እንዴት አይ በቀላሉ ይቺ እንኳን አሁን ደግሞ ዛሬ ወጡና አይ አብይ ኦሮሞ አይደለም፣ ኦሮሞን እየጨፈጨፈ ነው ብለው ሲመጡ አድማጭ ተመልካቹን ነው የሚንቁት። ያሸከምነውን የሚሸከም አድማጭ ተመልካች አለ። ሰውኛ ከፈለግ ሰውነህ አይደለም እንድነብረን የምንሸጠው ነው። ራሱን እንኳን መጠበቅ የማይችል ትውልድ ስላለ እንጫወትበት ብለው ነው የመጡት። በቻሉት አቅም ሁሉ ኢትዮጵያን ሊያጠፉ ሊያዋርዱ ቢያንስ ሀጫሉን ገሎ የሀጫሉን ልቅሶ የደገሰው ሰው የ97 ሰዎች ሞት ባይገባን፣ በኦሮሚያ ክልል ላይ in billion የደረሰው ውድመት ባይገባን ዛሬ ላይ ሌላ ጥፋት እንዲመጣ ለምን እንሰራለን? አዳነች አቤቤ እሷን የማያይ አይን ጀዋርን የሚያፈላልግ፣ ሽመልስ አብዲሳን የማያይ አይን መራራን የሚያፈላልግ፣ ዶክተር ሕዝቅኤል ጋቢሳ ትግሬ ምናምን የሚባል እድሜ ልኩን መጋለብን የለመዱ ሰዎች ተሰብስበው ያለ ስራቸው ነው። እነሱ በራሳቸው ላይ ያዙም። ውሻ ሁኑ ቢባሉ ውሻ ይሆናሉ። ላም ሁኑ ቢባሉ ላም ይሆናሉ። ባደረጓቸው እንዳደረጓቸው ሆነው የመጫወቻ የሆኑ ራሳቸውን በዛ ልክ ያዋረዱ ናቸው። ለዛ ነው ሰው ስላልሆኑ ነው እንጂ እንዴት የሰው ሞት ሰዎች አውርተውት እኮ ራሱ ያማል። እንኳንስ ራስ እያዩ የሞተው አልበቃ ብሎ ሌላ ሞት የሚደግሱ በዚህ ልክ ሰብዕና ቢኖራቸው ኖሮ ኮንፌዴሬሽን ለማቋቋም ሲጮሁለት በቀለ ገርባ ስንት ወጣት ነው የሞተው እሱን ለማስፈታት ሲል፣ ስንት ቄሮ ነው የሞተው፣ ስንት ሰው ነው መከራውን ያየው። ዛሬ ድረስ በዛ ጥቃት ውስጥ ገብተው ከሞቱት በላይ ሞተው ያሉ ብዙ ጀግኖች ወጣቶች አሉ። ያን ሁሉ ዋጋ ተከፍሎ ግን በቀለ ገርባ ኮንፌዴሬሽን ሊያቋቁም ከአቦይ ስብሐት ጋር መቀሌን ያገኘዋል። አይገባውም ሰው ካልገባው እንዲገባው ያርገው ፈጣሪ። ግን ኢትዮጵያ ላይ ባንዳነት፣ ዘረኝነት፣ ጽንፈኝነት የለም። የኢትዮጵያ ቆሻሻ አንድ ባንድ ካለበት ይወጣል፣ ይቃጠላል። ኢትዮጵያ ትቀጥላለች። በዛም ይሁን በዚህ በክፋት ላይ በጽንፍ ላይ ያላችሁ ሰዎች፣ በሰው ፊት የማይነገር ተግባርና ስራ የምትሰሩ ሰዎች please ከዛ ውጡ። እንደዚህ አይነት የነውር ዘመን አብቅቷል። የተቆራረጠውን ያህል ቢያንስ ኢንቱ ሊገባ ይችላል። Run ሲያደርግ ምናምን አየዋለሁ። ይሄ ያለ ነውና እውነት ይወደድ። ውሸት ከተወደደ ውሸት የምናበዛው እኛ ነን። እውነት ከተወደደ እውነተኞች የምናበዛው እኛ ነን። So ስልጣናችንን እንጠቀምበት። ህዝብ እንደ ህዝብ ባለመንካት፣ ባለማየት፣ ባለመስማት፣ ባለመናገር ነገሮችን ወደፊት እናስሂድ። አብሮ ተዋደዱ በያላችሁበት። ምክንያቱም እናንተ የኢትዮጵያ ልጆች ናችሁ። የኢትዮጵያ ልጆች ስትበደል ኖራ በመጨረሻ ላይ እግዚአብሔር ፈጣሪ ሊክሳት የመጣች ሀገር ባለቤት ሆናችሁ ባለቤት በመሆን እንጂ የከሌ ሀገር ናት፣ የከሌ መንግስት ነው፣ የከሌ ሰራዊት ነው፣ የከሌ እንትን ነው እንደዛ ብሎ ማውራት ማሰብ በራሱ ትልቅ ወንጀል ኃጢአት ነው። በእግዚአብሔርም በሰውም ስርዓት ቢሆን የሚያስቀጣ የሚያሳፍር ስለሆነ እንደሱ አይነት ነገር ማድረግ የለብንም። እኔ እያለሁ ኢትዮጵያ፣ እኔ እያለሁ እንደዚህ እያልን የራሳችንን ተሳትፎ ኢትዮጵያን እና ኢትዮጵያዊነትን በማስተካከል በኩል ተበላሹ የምንላቸውን ነገሮች ተበላሹ ካል በማስተካከል እናሻግር። ይሄ ካልሆነ እኔ ከከሌ ከሌ ይሻላል የሚለው መድረክ ላይ ማውራት አንችልም። መጀመሪያ ሰው ሆነን የሰዎችን ነገር መረዳት ካልቻልን እና ጫካ ላይም ያሉ ልጆች መሳሪያ አስታጥቀው የአደንዛዥ ዕፅ እየሰጡ ከሚበሉት ጋር ራሳቸውን ቀይረው የተለያየ ነውር እያስፈጸሙ ያንን ደግሞ በቪዲዮ record እየያዙ እያስፈራሩ ሞት ብቻ ነፃ እንዲያወጣቸው አድርገው እስከሚሞቱ ድረስ አባቱ እናቱን ሀገሩን እያፈረሰ በጥፋት ላይ እንዲሄድ የሚደረጉ ልጆችን ሁሉ ነፃ በማውጣት ልንደርስላቸው ይገባል። ይሄ እዛ መሮጫ የያዘውን ሰው አይደለም። ኢትዮጵያ ውስጥ ያሉትን ኢትዮጵያ ውስጥ ባለ ሁነት ነው። መግደል መገዳደል፣ መንገድን መዝጋት፣ ማቃጠል፣ መዝረፍ፣ ሰው ማገት፣ ወንጀል መፈጸም በአጠቃላይ መርከስ፣ መዋረድና ወደ ጉድጓዱ እየጠለቁ ከመሄድ ባለፈ ምንም የተሻለ ነገር የለውም። ያው በኔትወርክ ችግር እንትን ብለናል። አብራችሁ ስለነበራችሁ anyway በጣም ነው የማመሰግነው። ኢትዮጵያ ትቀጥላለች። መልካም ሰንበት። ምንም ጥያቄ የለውም። ባለጌ በሙሉ ይቀበራል። ኢሳያስም፣ ግብፅም፣ ትራምፕም ማንም የኢትዮጵያ ጠላት አያሳስባችሁ። ኢትዮጵያ ከሚገባት ከፍታ ላይ አሁን ከአብይ ጋር ሆነን ሁሉ እናሳካለን። አብይን ለኢትዮጵያ እንዲጠቅም አድርገን ጠብቀን አስጠብቀን እሱን ተክተን እሱን ሆነን እሱ የጀመራቸውን ሁሉ ከሱ በበለጠ አቅም እናስቀጥላለን የሚል ወኔ እንድትይዙ አደራ ማለት እፈልጋለሁ። ይህን ጠቅላይ ሚኒስትሩም ይፈልጉታል። የሚፈልጉት ሚሊዮን አብይ፣ ሚሊዮን ኢትዮጵያዊ ጀግኖች እንዲበዙ እንጂ በአንድ ሰው ላይ በሁለት ሰው ላይ የተንጠለጠለ እውነት አይደለም የሚፈልገው። ኢትዮጵያ በድል ትቀጥላለች። ሁሉም ስራውን ያክብር። ኦርቶዶክስ ላይ ያለውን የጥፋት ቁማር መንግስት ትኩረት ሰጥቶ እንዲከታተል ከዚህ ከሆነ ከአንድ ወር ከ2 ወር በፊት የተናገርኩት ትኩረት የሰጠሁት ቦታ አለ። እዛ ጋር ሲቀበር የኖረውን ነገር ጥፋት ከማድረሱ በፊት ክትትሉን ያጥብቅ። ምንም ችግር የለም።